ጸሎት በጣም በጣም ትልቅ ቁም ነገር ያለው ነው። እግዚአብሔር አምላክን ጸሎት ራሱ ትርጉሙ ፍትሐ ነገሥታችን ላይ ከእግዚአብሔር ጋር መነጋገር ነው ነው የሚለው። እና ቅዱስ ዮሐንስ እንዲያውም በመልእክቱ ምን ይላል? በአንተ ፊት ያለን ድፍረት ይሄ ነው ይላል። ታስበዋል። ማንም በፍጥረታት ዘንድ ፊቱ ቆመው የሚወዱት እንኳን መላእክት ገጹን ሊያዩት የማይችሉትን አምላክ እኔ እናንተ ቀና ብለን ወደ ሰማይ አንጋጠን ስማን እንዲሆነን እንዲሆነን ብለን እንለምነዋለን እግዚአብሔር። ከዚህ በላይ በመሰረቱ ድፍረት የለም። እንደው ሌላ ሰው ድፍረቱን የሚገልጠው በጣም እየተዋወቅ ስትመጣ በመናናቅ ሊሆን ይችላል ድፍረትን የምትገልጸው። ለእግዚአብሔር ያለን ድፍረት ግን በጸሎት ነው። ጸሎታችንንም ሕይወታችንንም በጣም እንደ አንድ ክርስቲያን አጥብቀን ይሄ ላንላቀቅ የምንይዝበትም ምክንያት እንዳልኩ የመኖርና ያለመኖር ጉዳይ ብቻ ሳይሆን እለት እለት የምንሄድበትንም ጊዜ ባለማወቅም ጭምር ነው። መምህራኖቻችን ሲያስተምሩ ምን ይላሉ? የሰው ምጽአቱ ሞቱ ነው ይላል። ክርስቶስ እስኪመጣ እኮ እናንተ ላንኖር እንችላለን። ነገ ከተጠራን ከሞተን ምጽአታችን እሱ ነው፣ በቃ አለቀ። ስለዚህ ነገ እንደምትሞት የምታውቅ ሰው፣ ነገ የሆነ ነገር ከእግዚአብሔር ጋር ጥሪው ደርሶ ልትሄድ የምትችል ሰው ከሆንክ እዚች ምድር ላይ ያለች ጊዜን ከእግዚአብሔር ጋር መኖርም መለማመድ መቻል አለብን። ጸሎት እሱ ነው። ያኔ ፊቱን አይተን ከደም ግባቱ የተነሳ ሰማዕታት የሞቱለት፣ መናንያን የመነኑለት፣ ብዙ ነገር ብዙ ዋጋ የተከፈለለትን አምላክን እዚህ ነው የምታውቀው፣ እዚህ ነው የምታደምጠው፣ እዚህ ነው የምታነጋግረው። ፊት ለፊት ስትሄድ ደግሞ ገጽ ለገጽ እየተመለከትክ ደግሞ ያንን ተስፋ ያደረግከውን አምላክን ታየዋል። ይሄ ያለ ጸሎት አይቻልም። እግዚአብሔርም የሚለምን በሚጠይቀን በመሰረቱ ለእያንዳንዱ ሰው ትላንትና እንደነበሩት እንደ አባቶቻችን ብዙ ዋጋ እንድንከፍል አይደለም ይመስለዋል አንድ ሰው። በቃ እኔ እናንተን አሁን የሚጠይቀን አምላካችን ሰማዕት እንድንሆን፣ ደም እንድናፈስ፣ የሆነ ነገር እንድንሆን፣ እሱ የመጨረሻው stage ላይ ልንደርስ ስንል የሃይማኖታችንን መታመን ልናሳይ የምንችልበት ጊዜ ላይ የሚመጣ ጉዳይ ነው። አሁን እኔ እናንተን የሚጠይቅ ግን በጥቂቱ መታመናችንን፣ ከእግዚአብሔር ጊዜ አለመስረቃችንን፣ እሱን የምንናገርበትን ጊዜ critically መውሰዳችንን። ምክንያቱም የሚገርምህ even ለአንተ በዚህ በስራ ዘርፍህ ባለህበት አንድ ሰው ቢሮ ፈልጎ ሲመጣ እንዴት ነው የሚሆነው? Reception ቁጭ ብሎ ሰዎች መጥተው አግኝተውት ልታገኘው ትችላል። 5 ደቂቃ 10 ደቂቃ ጠብቅ ተብሎ እንዲህ ሁሉ ነገሩን የሚታገሰው አንተን ለማግኘት ነው። በጸሎት ህይወት ውስጥ የምንታገሰው እግዚአብሔርን ለማግኘት ነው። እና ሰው እንዴት ለምድራዊ ምድር ላይ ለምናደርጋቸው interaction ኖች የምናሳየውን ትዕግስት ለጸሎት ግን ስናሳየው አትመለከት። ብዙ obstacle ኦች ይመጡብናል። ብዙ ከእግዚአብሔር ጋር ላንነጋገር የሚችሉብን ነገሮች ይመጣሉ ይላል። እውነት እንነጋገር ግን ከተባለ እግዚአብሔርን ላናናግርበት የምንችልበት እድል ላይመጣብን አይችልም፣ ብልጥ ለሆነና ማስተዋልና ጥበቡን እግዚአብሔር ለሰጠው ሰው። ምክንያቱም የሚገርምህ እኔ እናንተን የሚጥለን ኃጢአት ለአንድ ሰው የንስሐ ምክንያት ሆኖታል። አሁን አንድ ሰው እኔ በዝሙት ወደቅኩ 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 ሊል ይችላል። በዝሙት በጣም የወደቀችው ማርያም ግብፃዊት ግን በዝሙት መውደቋ ኃጢአቷን አውቃ ከእግዚአብሔር ቤት እንዳትገባ እሱ በቸርነቱ ሲከለክላት፣ ስለዚህ ይሄን ብተወው ልገባ እችላለሁ ብላ መንናበታለች። ለአንድ ሰው ጸሎት የማያደርግበት ምክንያት ጭንቀት ነው። መጽሐፍ ቅዱሳችን ግን ፊልጵስዩስ መልእክቱ ላይ እግዚአብሔር ይናገር ሲጨንቀን ራሱ እንድንጸልይ እንታዘዛል፣ ስንደሰትም እንድንጸልይ እናዘዛል። ይሄ ጥሩ circumstance ፈልገን የምናደርገው፣ ጥሩ ያልሆነ circumstance ደግሞ ሲመጣ እስቲ ደግሞ ቁጭ እንበልበት የምንልበትም አይደለም። እና የጸሎት ህይወት practice ነው። እያደረግከው የምታድግበት፣ እየፈጸምከው ወደ እግዚአብሔር የምትቀርብበት ነው። እንዲያውም አንድ መጽሐፍ ሳነብ ምን የሚል ነገር አንብቤ ያለው መሰለህ? "The greatest form of prayer in front of God is sitting or standing in front of awe" ይላል። ምን ማለት ነው? ለእግዚአብሔር የምትሰጠው ትልቁ ጸሎት ማለት ከፊቱ በተደሞ መቆም ነው። አይገርምም? ማለት ይሄ ደረጃ ላይ ሰው ይደርሳል። ምንም አለመለመን ደረጃ ላይ ቀስ ብሎ እያየው ይደነቃል። አቤቱ አንተ እያለ ይደነቃል። እና አሁን እኛ እናቶቻችን አባቶቻችን ስራ ብዙ ሲሉ እናንተ ስራ ብዙ ትላላችሁ፣ እኔ ስንት የሚያሳስበኝ ስራ አለ እንላለን። ግን አየው በጣም connection ሲኖርህ ከምትለምነው የምታመሰግነው የሆነ ነገር እየተጨመረ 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 ይመጣል። እና prayer life continuous። ብፁዕ አቡነ ሽኖዳ ራሱ ምን ብሎ ይናገራሉ? ጸሎት ማለት እስትንፋስ ነው። ስተነፍስ ትኖራለህ፣ ስትጸልይ ትኖራለህ። ስተነፍስ እንደምትኖረው ሁሉ ልክ መተንፈስ ስታቆም ደግሞ ሞትክ ትባላለህ። ጸሎት ማቆም ከጀመርክና ጸሎት አቁም ያለው ካልክ ደግሞ በስጋ ልትራመድ ትችላለህ እንጂ እየሞትክ ነው፣ እያለክ ነው፣ እየሄድክ ነው። ሰይጣንም ትልቁ ትጥቁ ለአንድ ክርስቲያን የሚያመጣው ጸሎትን ማስተው ነው። ምክንያቱም ከጸሎት ከሚጸልይ ሰው አፍ የሚወጣውን ነገር ይላል አባ ጊዮርጊስ ዘጋስጫ፣ እንደ ነበልባል ነው ሄዶ የሚወጋው፣ ሄዶ የሚያቃጥለው። ስለዚህ አንተን አላጸለየህም ማለት፣ እኔን አላጸለየኝም ማለት ሊያቃጥለው የሚችለውን እሳት ራሱ ላይ እየቀነሰ ነው እንደማለት ነው። እና ሰው ይሄንን አያውቀው ማለት the greatest form of weapon ኣችን፣ ትጥቃችን፣ ማሸነፊያችን እሱ እንደሆነ፣ ሌላውን የምንፈልገውን ነገር ራሱ ማግኛችን ጸሎት ነው በመሰረቱ። አሁን ሰው እኔ ትዕግስት የለኝም፣ ፍቅር የለኝም፣ ትህትና የለኝም፣ ብስጩ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ይላል። የምትጸልይ ከሆነ ይህ ሁሉ በመሰረቱ እየራቀ ይመጣል። ስለ ጸሎቱ ተብሎ ብቻ አይደለም፣ ግን ጸሎቱ ውስጥ ያለህ ታማኝነት እና በጸሎቱ የጸናህበት የጽናት ልክ እግዚአብሔር ለጽናት የሚከፍለው ዋጋ ስላለም ጭምር። ለዛ ነው ንባብ ላይ አቡነ ሽኖዳ ራሳቸው ምን ይላሉ? ባይገባህም ዝም ብለህ አንብብ፣ ተመስጠህ ባትጸልይም ዝም ብለህ ጸልይ። ጉልበትህ ነው እንጂ ልብህ ለእግዚአብሔር ባይንበረከክ ተንበርከካት። እግዚአብሔር እያረካት ያላትን ጥረትህን እየተመለከተልህ ልታደርገው ወደ ፈለክበት ደረጃ ደግሞ አንተ እስካላቆምከው ድረስ በቸርነቱ ያሳድግሃል።
በ commitment ብቻ።
በ commitment ማለት ነው። ለዛ ነው የትህርምት ህይወት ascetical የሆነው የምንኩስና ህይወት ላይ በር ዘግተው፣ ጥሬ ቆርጥመው፣ ከሰው ለይተው የሚያደርጓቸው ነገሮች በሙሉ በቃ commitment ኣቸው ነው። ለአንተ
ራሳቸውን ለመፈተን ነው።
ለአንተ እንታመናለን፣ ሰው ለምድራዊ ነገር እንደሚገዛው ለአንተ እንገዛለን እያሉ አባቶቻችን ጽኑ ሲሆኑ እግዚአብሔር ለዛ ጽናታቸው ዋጋ እንዲሆናቸው ደግሞ ይሰጣቸዋል። እና ጸሎት ለሁሉም ነገር መግቢያ በር ነው። በጸሎት ሰው